ሰላም ጤና ይስጥልን ውድ የኢቫንጀሊካል ቲቪ ተመልካቾቻችን፣ ይህ የወንጌል አማኞች ድምጽ ነው። የዕለቱን መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር ከእናንተ ጋር የሚቆየው እኔ ቃል ኪዳን እንዳለ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆኑ አብራችን ቆዩ። በኢትዮጵያ በወንጌል አማኞች ዘንድ የመጀመሪያ የሆነው እውነትና ፍቅር የተሰኘው ቲያትር ተመረቀ። ቤተልሔም ደረጀ ተጨማሪ አላት።
ሰኔ 29 ቀን 2017 ዓ.ም በፕሮቪዥን ፊልም የተዘጋጀው እውነትና ፍቅር ቲያትር በቫምዶስ ሲኒማ ተመርቋል። የቲያትሩ ደራሲና ዳይሬክተር ሄኖክ በቀለ በኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ዘንድ እንደዚህ አይነት ስራ አልተለመደም ያሉ ሲሆን ይህ የመጀመሪያ ቢሆንም ከዚህ በኋላ ብዙ ስራዎችን በቲያትር መልክ ለመስራት እንዳቀዱ ተናግረዋል። እውነትና ፍቅር እውነትን በቀጥታ መናገርና ፍቅር መስጠት ላይ የሚያተኩር ሆኖ በሁለቱ መሀል ያለውን ውዝግብ የሚያሳይ እንደሆነም ደራሲው ገልጿል። ቲያትሩ 55 ደቂቃ ርዝመት ያለው ሲሆን በዚህ ቲያትር ላይ አራት ዋና ዋና ተዋናዮችና በርካታ ሰዎች በስራው ላይ ተሳትፈዋል። በእውነትና ፍቅር ቲያትር ላይ ለተሳተፉ በሙሉ የእውቅና ሰርተፍኬት ተሰጥቷቸዋል። ፕሮቪዥን ፊልሞች ላለፉት 2 ዓመታት በጁዶ ክርስቲያናዊ የስነ ምግባር እሴት ላይ ታንጾ በጥበብ ዘርፍ እየሰራ የሚገኝ ድርጅት ሲሆን የተቋቋመው በኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት አባል ከሆነ ቤተ እምነት የተውጣጡ የቲያትር፣ የሚዲያና የፊልም ባለሙያዎች መሆኑ ተገልጿል። በዚህ የምረቃ መርሃ ግብር ላይ አርቲስቶችና ጥሪ የተደረገላቸው እንግዶች ተገኝተዋል። በቀጣይም በየሳምንቱ በቫምዶስ የሚታይ መሆኑ ተገልጿል።
ሽማግሌ ሊላክ ነው። ድንገት ሆኖባችሁ እንዳትቆጣና አጎቴ መጥቶ እንዲቀበለው እንድትነግረው ነበር።
ሰላምዬ፣ እንዲህ ደስ ይላል። ትልቅ ወግ ልታሳይ ነዋ።
ማለት ደስ አለ። ትቆጣኛለህ ብዬ አስቤ ነበር።
ለምን እቆጣሻለሁ? ትልቅ ወግና ማዕረግ ነው ያሳየሽኝ። ማለት
ሄኖክ በቀለ እባላለሁ። የእውነትና ፍቅር ቲያትር ደራሲና ዳይሬክተር ነኝ። ጥሩ፣ እንግዲህ ስራው የመጀመሪያው በሳምንታዊ መንፈሳዊ ቲያትር ነው። በየሳምንቱ ነው የሚታየው። ከዚህ በፊት እንደዚህ አይነት trend እኛ ሀገር ውስጥ የለም። ለመጀመሪያ ያክል ይሁን እንጂ ብዙ ገና ለመስራት እናስባለን። የዛሬው የመጀመሪያው show ኣችን ነው። የመጀመሪያው ነው ስንል ለዚህኛው መድረክ ነው። ከዚህ በፊት ያው ለ2 ዓመታት በፕሮቪዥን ፊልም የተለያዩ የፊልም ስራዎች፣ የ event organization እንደዚህ እንደዚህ አይነት ነገር ላይ ስንሰራ ቆይተናል እና አሁን ይሄኛው በቲያትር መልክ ስንመጣ የመጀመሪያችን ነው። ግን በሰፊው ገና እንሰራለን። ወደ 55 ደቂቃ እና ከዛ በላይ የሚሆን የሚፈጅ ቲያትር ነው ያዘጋጀነው። አራት ተዋናዮች አሉት በዋናነት፣ አንድ supporting actor አለው። ከዛ አንድ መድረክ ላይ ማናየው ማለት ነው። ከዛ በኋላ ያሉት ከጀርባ ደግሞ lighting ላይ ያሉ ሰዎች አሉ። Sound የራሳችን ሰዎች አሉን። በጣም ብዙ ሰው ነው የተሳተፈበት። በትንሹ ወደ 15 ሰው አካባቢ እዚህ ቲያትር ላይ፣ እዚህ production ላይ ተሳትፏል። አንድ cast ብቻ አይደለም ያለን፣ ወይም ደግሞ ዛሬ መድረክ ላይ የሚታዩት ብቻ አይደለም ያሉን። ሌላ double study እያጠኑ ያሉ ወይም አጥንተው የጨረሱ አሉ። እነሱ ደግሞ ሌላ ቀን ሲመጡ ተመልካቾቻችን እነሱን ደግሞ ያያሉ። የተለያየ version ነው የሚያዩት ማለት ነው። ያው ቫምዳስ ሲኒማ ነው የሚታየው በተከታታይነት። በቋሚነት አሁን ለጊዜው tentatively የያዝነው ቀን አርብ ነው። ግን መቼ እንደሚሆን በተለያዩ በማህበራዊ ገጽ ሚዲያዎቻችን የምናሳውቅ ይሆናል።
ስሜ ዳዊት ድንቃ ይባላል። የቲያትርና የፊልም ባለሙያ ነኝ። እንዲሁም የፕሮቪዥን ፊልምስ ስራ አስኪያጅ ነኝ። እውነትና ፍቅር የተሰኘው ቲያትር ላለፉት 4 ወራት ልምምድ ሲደረግ ነበረ። ከዛሬ ስናቀርበው በኢትዮጵያ የወንጌል አማኞች የጥበብ ታሪክ የመጀመሪያው ነው። እንደዚህ አይነት ቲያትር ከዚህ በፊት ቀርቦ አያውቅም። ልዩ የሚያደርገውም ነገር ምንድን ነው? Commercial የሆነ ቲያትር፣ በፊት ቲያትሮች church ላይ ነው የሚቀርቡት። ከ church ውጪ ቀርበው አያውቁም። ከቀረቡም ደግሞ ለአንድ ጊዜ ነው የሚቀርቡት። ይሄኛው ቲያትር ግን ለየት የሚያደርገው በየሳምንቱ ነው የሚቀርበው። እንዲሁም ደግሞ አላማውም ደግሞ ምንም እንኳን መንፈሳዊ ቲያትር ይሁን እንጂ ተግባቦትን፣ የተለያዩ secular ኡ ዓለም የምናውቃቸውን ነገሮች ያነሳል። በተግባቦትም እርስ በርስ ባለን ግንኙነት ሰው እንዴት ነው አብሮ ከሰው ጋር የሚኖረው፣ ሰው እንዴት ነው ከጓደኛው ጋር የሚኖረው፣ ሰው ከጎረቤቱ ጋር የሚኖረው እንዴት ነው የሚሉትን የተለያዩ ነገሮች ያነሳል በውስጡ። ስለዚህ ይህንን ቲያትር አስበን ስንነሳ መጀመሪያ ልክ በተለያዩ ቦታዎች ላይ፣ በተለያየ ዓለም ላይ የመንፈሳዊ ቲያትሮች ከ church ውጭ ይቀርባሉ፣ ከ church ውጭ ይታያሉ። ይህንን አስበን ነው በመጀመሪያም ይህንን ቲያትር ለመድረክ ለማብቃት ለመድረክ ያቀረብነው።
ስሜ ወንድማገኝ ቡርቃ እባላለሁ። የፊልም ባለሙያ ነኝ። የፊልምና ቲያትር ባለሙያ ነኝ። እውነትና ፍቅር የተሰኘው ቲያትር እንደ መንፈሳዊ ቲያትር በ secular stage ላይ ሲቀርብ ይሄ የመጀመሪያ ይመስለኛል። ምክንያቱም እውነት ለመናገር secular stage ላይ መቅረብ የነበረበት መንፈሳዊ ስራ ነበር። ግን እንደ አጋጣሚና እንደ እድል ሆኖ ብዙ secular stage ኦች ላይ የምናየው የ secular thought ያላቸው ቲያትሮች ናቸው። እውነትና ፍቅር በጣም ጥሩ አስተማሪ እና ብዙ challenge ኦችን ያለፍንበት ቲያትር ነው። ውስጡ ላይ አምስት ገጸ ባህሪያቶች አሉበት። ሄኖክ በቀለ ደራሲና ዳይሬክተር ጽፎ script ኡን ሲሰጠኝ እጅግ በጣም ወድጄ እና ደስ ብሎኝ የተወንኩት ስራ ነው። ምክንያቱም ይሄን ስራ እንድሰራ የፈለኩበት የመጀመሪያ ምክንያት መንፈሳዊ ቲያትር secular world ላይ dominate ማድረግ አለበት ብዬ የማምን ሰው ነኝ። ምክንያቱም ብዙ negative thought ኦች በተነገረው ቁጥር እውነተኛ የሆኑ thought ኦች ደግሞ ይደበቃሉ። ግን እውነተኛ thought ኦች ጠፍቶ ሳይሆን ስላልታዩ ነው። So እነዚህ secular stage ኦች ላይ መንፈሳዊ ቲያትሮችን promote ማድረግ ስንጀምር፣ መንፈሳዊ ሙዚቃዎችን፣ መንፈሳዊ መዝሙሮችን secular world ላይ በደንብ promote ማድረግ ስንጀምር dominate ማድረግ እንችላለን።
21ኛው የክርስቲያን ሴቶች ኮንፈረንስ በቤዛ ኢንተርናሽናል ቤተክርስቲያን ተካሄደ። ያደቴ መላኩ ተጨማሪ አላት።
ከሰኔ 24 እስከ 27 2017 ዓ.ም አንቺን ለጽድቅ በሚል በተዘጋጀው በዚህ መርሃ ግብር የጸሎት፣ የትምህርትና የአንድነት ጊዜም ተደርጓል። በተካሄደው በዚህ ጉባኤ ከተለያዩ ከውጭና ከሀገር ውስጥ የመጡ አገልጋይና ተጋባዥ እንግዶች ተገኝተዋል። ይህ የሴቶች ጉባኤ ከተጀመረ ከ2 አስርተ ዓመታት በላይ ያስቆጠረ ሲሆን ቀደም ሲል በሰሜን አሜሪካ፣ በካናዳና በአውሮፓ ሲካሄድም ቆይቷል። በዕለቱም በኪንግደም ሳውንድ የዝማሬና የጋራ የአንድነት ጊዜ የተካሄደም ሲሆን የኢትዮጵያ የኢቫንጀሊካል ቤተ ክርስቲያን አገልጋይ የሆኑት ዶክተር ትሁት አስፋው በእግዚአብሔር ቃል አገልግሏል። በመልእክታቸውም ሁሉም በተሰጠው ጸጋ አገልግሎት እንደሚቀጥል በመግለጽ ይህም አገልግሎት ከትውልድ ትውልድ እንደሚሻገርም ገልጿል። ከዚሁ ጋር ተያይዞ ሁሉም አማኝ በተሰማራበት ሁሉ በትክክለኛና ክርስቲያናዊ አሰራር መስራትና ማገልገል እንዳለበት ገልጿል። ማንኛውም ክርስቲያን አዎንታዊ ተጽዕኖዎችንን ማስተጋባትና ማሻገር እንደሚችልና ይህንንም ለማድረግ በቅድስና መመላለስ እንደሚገባው በትምህርቱ ወቅት ተነስቷል። አገልጋይ ሶፊያ አሰፋ እንደገለጹትም ከተለያዩ የአሜሪካ state እህቶች ተሳታፊ መሆናቸውን ተናግሯል። በቅድስና መመላለስ እንደሚገባ መልእክታቸውን አስተላልፏል። በሌላ በኩል ፓስተር ህሊና ግርማ የነበረውን የአንድነት ጊዜ መልካም መሆኑን በመግለጽ ኮንፈረንሱን እህቶች የበኩላቸውን ድርሻ እንዲወጡ ማድረጉን ተናግሯል።
የምስራቅ ጉጂ መሰረተ ክርስቶስ ኮሌጅ በታሪኩ የመጀመሪያ ተማሪዎችን አስመረቀ። ተስፋ ኢየሱስ ፈቃዱ ተጨማሪ አለው።
ሰኔ 29 2017 ዓ.ም በመሰረተ ክርስቶስ ሴሚናሪ የምስራቅ ጉጂ ስነ መለኮት ኮሌጅ በሻኪሶ ከተማ ተማሪዎቹን አስመርቋል። በመሰረተ ክርስቶስ ቤተ ክርስቲያን የምስራቅ ጉጂ ጊዜያዊ ክልል ስር በሚገኘው ኮሌጁ በዲግሪ መርሃ ግብር ያስተማራቸውን 14 ተማሪዎች ነው ለመጀመሪያ ጊዜ ያስመረቀው። በምረቃ ፕሮግራሙ ላይ የተገኙት በመሰረተ ክርስቶስ ሴሚናሪ የክልል ካምፓሶች ተጠሪ መምህር ታደሰ በየቻ የእግዚአብሔር ቃል ከማቅረብ ባለፈ ባደረጉት ንግግር በዲግሪ መመረቅ ማለት ከሳሎን ወደ ግቢ መውጣት ነው፣ ሩቅ የሄዳችሁ እንዳይመስላችሁ፣ ስለዚህ መማራችሁን ቀጥሉ ብለዋል።
የምስራቅ ጉጂ ጊዜያዊ ክልል ዋና ጸሐፊ መጋቢ ትዕግስቱም ተመራቂዎች የክልሉ እድገት ማሳያና የመጀመሪያዎቹ ታሪካዊ ምሩቃን በመሆናችሁ እንኳን ደስ አላችሁ ሲሉ ተናግረዋል። ተመራቂዎቹም የመጀመሪያ ተመራቂዎች በመሆናቸው መደሰታቸውን ሲገልጹ በትምህርታቸው ከፍተኛ ውጤት ላመጡ ተማሪዎች ሽልማት ተበርክቷል። የመሰረተ ክርስቶስ ሴሚናሪ በአሁኑ ሰዓት 815 ተማሪዎችን በመያዝ በሀገሪቱ በሚገኙ 23 ካምፓሶች ትምህርት በመስጠት ላይ ይገኛል። መረጃው የመሰረተ ክርስቶስ ቤተክርስቲያን ነው።
በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ከሁሉም አጥቢያዎች ለመጡ ነቢያት የነቢያት ስልጠና ተሰጠ። እስራኤል ማስረሻ ተጨማሪ አለው።
በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ከሁሉም አጥቢያዎች ለመጡ ነቢያት ለ3 ተከታታይ ቀናቶች በሐዋሳ ከተማ ሲሰጥ የቆየው ስልጠና ተጠናቋል። በመምህር ዘለላው አርጋው የእግዚአብሔር መንግስት እሴቶችና የአገልግሎት ስልቶች እና በመጋቢ ተስፋዬ ጋቢሶ መጽሐፍ ቅዱሳዊ የአገልጋይ ስነ ምግባር በሚል ርዕስ ትምህርት ተሰጥቷል። በስልጠናውም የቤተ እምነቱ ፕሬዝዳንት መጋቢ ላኩ በዳሶ፣ ምክትል ፕሬዝዳንት መጋቢ ለወየው ስንሻውና ሌሎች መሪዎችም ተገኝተዋል። በስልጠናው ላይ በልዩ ልዩ ጉዳዮች ላይ ምክክር የተደረገ ሲሆን በስልጠናው የተገኙ እግዚአብሔር መልካም ጊዜ እንደሰጣቸው ገልጸዋል ስትል የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በማህበራዊ ትስስር ገጿ ላይ ገልጻለች።
በተያያዘ ዜና የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልጆች ስርዓት ትምህርት የአሰልጣኞች ስልጠና ተሰጠ። አማኑኤል ዴቢሶ ተጨማሪ አለው።
በነቀምት ከተማ ሲሰጥ የቆየው የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልጆች ስርዓተ ትምህርት ስልጠና መጠናቀቁ ተገልጿል። በስልጠናው ከ8 ክልሎች ማለትም ከመነሲቡ አሶሳ ክልል፣ ከምዕራብ ወለጋና አካባቢው ክልል፣ ከምስራቅ ወለጋና አካባቢው ክልል፣ ከሆሮ ጉድሩና አካባቢው ክልል፣ ከጊዳሊሙና አካባቢው ክልል፣ ከባኮና አካባቢው ክልል፣ ከበደሌና አካባቢው ክልል፣ ከመቱ ጋምቤላና አካባቢው ክልል ተወካዮች ለ3 ቀናት ስልጠናውን ተከታትለዋል። ስልጠናውን የሰጡት ዶክተር ጎበና ጎዳናና መጋቢ ሽመልስ ጠጅ ሲሆኑ በስልጠናው ማብቂያ የስርዓተ ትምህርቱ የማሰልጠኛ መጽሐፍት ስርጭትም ተከናውኗል። በበጀት ዓመቱ በ8 ቦታዎች ስልጠናው መሰጠቱን ከአገልግሎቱ ክፍል ያገኘነው መረጃ ያመላክታል ስትል የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በማህበራዊ ትስስር ገጿ ላይ አስፍራለች።
ኤልሮይ አጋፔ የወጣቶች አገልግሎት በሆሳና ከተማ በ revival ዙሪያ ስልጠና አካሄደ። ያደቴ መላኩ ተጨማሪ አላት።
በየዓመቱ ከአብያተ ክርስቲያናት ለተወጣጡ ወጣቶች በተለያየ መንፈሳዊና ማህበራዊ ርዕሰ ጉዳዮች ላይ ስልጠና የሚያካሂደው ኤልሮይ አጋፔ ሚኒስትሪ በዘንድሮ የ2017 የክረምት ወቅት የትምህርት መዝጊያ ፕሮግራም ላይ ከከተማ አብያተ ክርስቲያናት ህብረት ጋር በመተባበር የ2 ቀናት ስልጠና ሰጥቷል። በስልጠናውም ላይ የ revival ምንነትና አስፈላጊነት፣ ካለንበት ዘመን አንጻር የሚያመጣውን ተጽዕኖ እንዲሁም በዓለማችን ላይ የተነሱ revival ኦች ያመጣቸውን ታላላቅ ተጽዕኖዎች አስመልክቶ በአገልጋይ መሳይ አለማየሁ ስልጠና ተሰጥቷል። በዕለቱ የመክፈቻ ንግግር ያደረጉት የሆሳዕና ከተማ ወንጌላውያን አብያተ ክርስቲያናት ሰብሳቢ ኮማንደር አዲስ ፈይሳ ቤተ ክርስቲያን እና ሀገር የምትቀጥለው በተተኪ ወጣቶች ነው ያሉ ሲሆን እግዚአብሔር ሆሳዕናን ሊጎበኝ ጊዜው ደርሷል። በሆሳዕና ምድር የነበረው የመንፈስ ቅዱስ እንቅስቃሴ ይመለሳል፣ ለዘመናችን ቤተ ክርስቲያንም ታድሶ ያስፈልጋል በማለት ተናግሯል። በዕለቱም በቤተ ክርስቲያን ታሪክ ትልቅ አስተዋጽኦ ያበረከቱ አባቶች ተገኝተው ወጣቶችንን የሚያነቃቃ ምስክርነቶችን ያቀረቡ ሲሆን የአምልኮና የጸሎት ጊዜም ተካሂዷል።
ተመልካቾቻችን መረጃዎቹ እንደቀጠሉ ናቸው። አሁን ደግሞ ከውጭ ሀገር ወዳገኘናቸው መረጃዎች እናልፋለን። በቴክሳስ በተከሰተ የጎርፍ አደጋ በክርስቲያን ካምፕ ውስጥ የሚገኙ በደርዘን የሚቆጠሩ ወጣት ሴቶች ሕይወታቸው ማለፉ ተገለጸ። አማኑኤል ደበሶ ተጨማሪ አለው።
ሰኔ 27 ማለዳ በቴክሳስ የተከሰተው ጎርፍ ካምፕ ሚስቲክ በተሰኘው የክርስቲያን ካምፕ ውስጥ የነበሩ 27 ወጣት ሴቶችን ሕይወት ቀጥፏል። ብዙ የቴክሳስ ወጣቶች ክረምታቸውን ያሳለፉበት የካምፑ ቦታዎች እንዳልነበሩ ተጠራርገዋል። በግዛቲቱ ውስጥ የሚገኙ ክርስቲያኖችም የአደጋ መከላከያ ቡድኖች የቻሉትን ያህል ሰዎች ማዳን እንዲችሉ ጸሎት በማድረግ ላይ ናቸው። የጎርፍ አደጋው በደረሰ ጊዜ በመቶዎች የሚቆጠሩ ሰዎች በካምፕ ውስጥ ነበሩ። በ45 ደቂቃ ውስጥ ከ7 ሜትር በላይ በሆነ ከፍታ ካምፑን የሞላው ጎርፍ በካምፕ ውስጥ የሚገኙ ሰዎች ምንም አይነት የኤሌክትሪክ ኃይል፣ የበይነ መረብ አገልግሎት አሊያም መንገድ እንዳያገኙ ያደረጋቸው ነበር። ቅዳሜ ከሰዓት በተደረገው ፍለጋ እድሜያቸው ከ8 እስከ 9 የሆኑ ቢያንስ አምስት ሴቶች ሞተው መገኘታቸውን ሪፖርት ተደርጓል። እስካሁን ድረስም 10 ሰዎች የት እንዳሉ አይታወቅም ነበር። የሟቾች ቁጥር ወደ 79 ያደገ ሲሆን ከዚያም ውስጥ 28ቱ ልጆች ናቸው። የነፍስ አድን ፍለጋውም እንደቀጠለ ነው።
ከአደጋው በኋላ ለሕዝብ ይፋ የሆኑ ምስሎች በካምፕ ውስጥ የሚገኙ ቤቶች በጭቃ ተሸፍነው ያሳያሉ። በአካባቢው የሚገኙ ቤተ ክርስቲያናትም በቦታው የንጹህ ውሃ አቅርቦትና ምግብ እንዲደርስ ጥሪ እያቀረቡ ነው። መጋቢያንም ሰዎችን ለማረጋጋት ወደ ትምህርት ቤቶችና ወደ ቤተ ክርስቲያናት ማምራታቸው ተገልጿል። አንድ መጋቢም በሚያሳዝን ሁኔታ ዛሬ የጠፉትን ስንፈልግና ከቤተሰቦቻቸው ጋር ስናገናኝ የቆየ ነው በማለት በማህበራዊ ሚዲያ ላይ አጋርተዋል። ካምፕ ሚስቲክ የተሰኘው ካምፕ የጎርፍ አደጋው ከመከሰቱ ከ5 ቀናት በፊት ነበር አንድ ወር ለሚያክል ጊዜ በካምፕ ውስጥ እንዲቆዩ እድሜያቸው ከ8 እስከ 17 የሚሆኑ 750 ሴቶች ልጆችን የተቀበለው። ከተመሰረተ 100 ዓመት ለመያዝ አንድ ዓመት የሚቀረው ካምፑ ከ1939 ጀምሮ በአንድ ቤተሰብ ስር መመራቱ ይነገርለታል። የሚመጡት ወጣቶችና አማካሪዎቻቸው በጋራ መዝሙር ይዘምራሉ፣ የእግዚአብሔርን ቃል ይሰማሉ፣ በመንፈሳዊ ሕይወታቸው የሚያድጉበትን መንገድ ያገኛሉ። እንዲሁም በካምፕ ውስጥና በቤታቸው የተማሩትን ትምህርት ተግባራዊ የሚያደርጉበትን መንገድ ይማራሉ ሲል የካምፑ በራሪ ወረቀት ያስረዳል። ካምፕ ሚስቲክ የተከሰተውን አደጋ አስመልክቶ መረጃውን እስካጠናቀርንበት ጊዜ ድረስ ይፋዊ መግለጫ አልሰጠም። የቴክሳስ አስተዳደርም በካምፕ ውስጥ የሚገኙ ልጆችን በሄሊኮፕተር ለማዳን ሲሞክር ቆይተዋል። የጎርፍ አደጋው ከሚስቲክ ካምፕ በተጨማሪ በተለያዩ አካባቢዎች ጉዳት ያደረሰ ሲሆን ነገር ግን ቅድመ መከላከል በመደረጉ አማካኝነት የሰው ሕይወት እንዳይጠፋ ማድረግ ተችሏል። መረጃውን ከ Christianity Today ያገኘነው ነው።
በኬንያ በወንጌል ያልተደረሱ አካባቢዎችን ለመድረስ ሕክምና ከፍተኛ የሆነ አስተዋጽኦ እያደረገ መሆኑ ተነገረ። ተስፋ ኢየሱስ ፈቃዱ ተጨማሪ አለው።
በኬንያ ከ40 ሺህ በላይ ነርሶች የደሞዝ ጭማሪ እንዲደረግላቸውና የሚሰሩበት መንገድ እንዲስተካከል በሚል አድማ ማድረጋቸው ይታወቃል። ሆኖም የወንጌል አማኞች ቤተ ክርስቲያኖች የነርሶች አድማ ማድረግ ካጂዶ ክልል ወንጌልን ለማድረስ እድል እንደሰጣቸው ተናግረዋል። መሰረቱን ዩናይትድ ኪንግደም ባደረገ የሕክምና ቡድንና ጴንጤቆስጤያዊ ቤተ ክርስቲያናት የማሳይ ማህበረሰብን ላለፉት 3 አስርተ ዓመታት በወንጌል ለመድረስ ጥረት ሲያደርጉ ቆይተዋል። ሆኖም የማሳይ ማህበረሰብ ወግ አጥባቂ ባህላዊ እይታ አይበገሬ ሆኖ ቆይቷል። የማሳይ ማህበረሰብ በበኩላቸው ማሳዮች ቤተ ክርስቲያንን እንደማይቃወሙ፣ ነገር ግን ባህላቸውና ተቋማቶቻቸውን መጠበቅ እንደሚፈልጉ ይናገራሉ። ታዲያ ለወንጌል አመቺ ሁኔታ የተፈጠረው በኬንያ የሚገኙ የጤና ባለሙያዎች የስራ አድማ ባደረጉበት ጊዜ ነው። በካጂዶ አካባቢ የሚገኙ የጤና ተቋማት አገልግሎት ለመስጠት ባልቻሉበት ጊዜ ቶሶል ከተሰኘው የዩናይትድ ኪንግደም መንግስታዊ ያልሆነ ድርጅት የመጡ የሕክምና ባለሙያዎች ወደ ስፍራ ማምጣታቸው የማሳይ ማህበረሰብ ለሕክምና እርዳታ ወደ እነርሱ እንዲመጣ አድርጎታል። ከኢሊም ሚሽን ጋር በጋራ በመሆን 20 ሰዎችን ያካተተው የቶሶል ቡድን የሕክምና እርዳታዎችና ቁሳቁሶችን ለአካባቢው ማህበረሰብ አድርሷል። ይህም ወንጌልና ወንጌል አማኞች በአካባቢው ነዋሪዎች ዘንድ ተቀባይነት እንዲኖራቸው ያደረገ ነበር። ከተሳኩ ቀዶ ጥገናዎች በኋላም 11 የአካባቢው ማህበረሰቦች ለኢልም ጴንጤቆስጤያዊ ቤተ ክርስቲያን ከ8 ሄክታር በላይ መሬት ለቤተ ክርስቲያን ህንፃ ግንባታ አበርክተዋል። ፓራላይ በተሰኘ ቦታም 60 አባላትን ያቀፈ ቤተ ክርስቲያን የተጀመረ ሲሆን ተጨማሪ ቦታም ለመጽሐፍ ቅዱስ ኮሌጅ ግንባታ ተበርክተዋል። የኤሊም ጴንጤቆስጤያዊ ቤተ ክርስቲያን በኬንያ ከ400 በላይ አጥቢያዎች ያሉት ሲሆን በማሳይ ማህበረሰብ አካባቢ እስከ 2027 100 ቤተ ክርስቲያናትን ለመትከል አቅዶ እየሰራ ይገኛል። መረጃውን ከፕሪሚየር ክርስቲያን ኒውስ ያገኘነው ነው።
ተመልካቾቻችን፣ ለዛሬ ከያዝንላችሁ መረጃዎች ወደ መጨረሻው ስናልፍ የሊቨርፑል ተጫዋች የነበረው የዲያጎ ጆቴ ስርዓተ ቀብር በፖርቹጋል በጎንዶማር እናት ቤተ ክርስቲያን ተደረገ። እስራኤል ማስረሻ ተጨማሪ አለው።
የሊቨርፑል የመሀል መስመር ተጫዋች የሆነው ዲያጎ ጆቴና ወንድሙ አንድሬ ሲልቪያ በባለፈው ሐሙስ ነበር በመኪና አደጋ አማካኝነት ህይወታቸው ያለፈው። እየነዱ የነበሩ ቅንጡ መኪና ጎማ በመፈንዳቱ በተፈጠረው አደጋ እንደ መንስኤ ተነስተዋል። ከመሞቱ ከ11 ቀናት በፊት የልጅነት ፍቅሩን በካቶሊክ ቤተክርስቲያን ስነ ስርዓት ያገባው ጆቴ መሞቱ ብዙዎችን ያስደነገጠ ነበር። በስርዓተ ቀብሩ ላይም የቡድኑ አጋሮቹ የቡድኑን ቲሸርት እንዲሁም ወንድማማቾቹ የለብሰው የነበረውን 20ና 30 ቁጥር የያዘ አበባ ይዘው ተገኝተዋል። የክርስትና እምነት ተከታይ የሆነው የቀድሞ የሊቨርፑል ማኔጀር ጀርገን ክሎፕ የጆቴ መሞት እምነት የሚፈታተን በማለት የገለጸው ሲሆን እግዚአብሔር በዚህ ውስጥ ትልቅ ዓላማ እንደሚኖረው ባምንም ነገር ግን ሊታየኝ አልቻለም በማለትም በማህበራዊ ሚዲያው ላይ በጽሁፍ አስፍሯል። መረጃውን ከፕሪሚየር ክርስቲያን ኒውስ ያገኘነው ነው።
ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። ባልደረቦቻችን ተስፋዬ ካሳሁን፣ ቤተልሔም ደረጀና አማኑኤል ዴብሶ ያዘጋጁላችሁ መረጃዎች እየመራው ወደ እናንተ ሳደርስ የቆየሁት እኔ ቃል ኪዳን እንዳለ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ማንኛውም አስተያየት አሊያም የዜና ላይ ጥቆማ ካላችሁ በስክሪኑ ላይ በሚገኘው ስልክ ቁጥር ልትደውሉልን አሊያም አጭር የጽሁፍ መልእክት ልትልኩልን ትችላላችሁ። ከቀሪ ኤቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።